ከቴሌቪዥን መስኮቱ የሚታዩ ውብ ምስሎች፣ የሰው ልጆች መስተጋብር የሀገርን መልክ የሚያሳይ አንድ የምስል ማዕድ ከጓዳችን ውስጥ አለ። ይህም የአዲስ ዋልታ የምስል ክምችት ክፍል ነው። የምስል ክምችታችን ለአንድም ቀን አልተገታም። አዲስ ዋልታ ቴሌቪዥን በአመሻሽ ሰዓቱ ያሉ የምስል ክምችቶቹን ሊያስቃኛችሁ ዋልታ በዘመናት ሲል በየሳምንቱ ከምስል ክምችቶቹ የተቀዱ ሀሳቦችን አካፍሏል። በተገባደደው 2016 ዓ.ም በካሜራ አይኖቻችን ያስቀረናቸውን ምስሎችም ከጓዳችን ስናኖር ከቀደምት ምስሎቻችን ጋር በማሰናሰን ወደ እናንተ አድርሰናል። የማህበራዊ
አካል ጉዳተኞች ትምህርት ቢማሩ የት ይደርሳሉ ከሚል የአመለካከት ድክመት የተነሳ ወደ ትምህርት ቤት የማይላኩበት ሁኔታ የጎላ ነው። እድሉን አግኝተው የሚሄዱትም ቢሆኑ ትምህርት ቤቶቹ ለነሱ ምቹ ካለመሆናቸው ጋር በተያያዘ በተለያየ ተጽዕኖዎች ትምህርታቸውን ሲያቋርጡ ይስተዋላል።
የአንድ የብርሃን ተስፋ የሚያጎላ ተግባር ታይቷል። በቀዳማዊት እመቤት ጽሕፈት ቤት አማካኝነት የተገነባው የዓይነ ስውራን አዳሪ ትምህርት ቤት። ፖለቲካዊና
አባይ ወንዝ ርዝመቱ 1450 ኪሎ ሜትር አካባቢ ነው። ከዛ ውስጥ 800 ኪሎ ሜትሩን ኢትዮጵያ ውስጥ ይጓዛል። ኢትዮጵያ ውስጥ ሲጓዝ አብዛኛውን ሰሜን ምዕራብና ምዕራብ የኢትዮጵያን ክፍል እየነካ ይሄዳልና barrier ነው። ህዝቦችን ቦታ ከቦታ ለማገናኘት barrier ነውና እስከ ዛሬ 10 ድልድዮች ተሰርተዋል አባይ ወንዝ ላይ። ይሄ 10ኛው ነው።
ኢኮኖሚያዊ
በአካባቢው አቀማመጥ በተለያዩ ምክንያቶችና በተለያዩ ጊዜ በደረሱ ተፈጥሯዊ ክስተቶች የበርካታ ማዕድናት ባለቤት ለመሆን ችሏል። በዕለት ተዕለት ሕይወት እጅግ አስፈላጊ ከመሆኑ የተነሳ ቀደም ባለው ጊዜ እንደ ገንዘብ ሲቆጠር የነበረው አሞሌ ጨው የሚመረተው እዚህ ነው፣ በአፋር ክልል በዞን 2 በሚገኘው በራህሌ።
አፋር ለቱሪዝም፣ ማዕድን፣ ግብርናም ኢንዱስትሪ በእጅጉም የተሰጠ አካባቢ ነው። በተለይም የማዕድን ስራዎች በአካባቢው በባህላዊ መልኩ ሲከናወኑ ቆይተዋል። በአዲስ ዋልታ የካሜራ አይኖች የባህል ትውፊቶችን የተመለከቱባት የሀገሬ ዋልታ ፎቶ በካሜራና ጽሑፍ ባለሙያዎች እይታ እንዲህ ከተዳሰሱት ውስጥ ናቸው።
ዋልታን መጀመሪያ ስቀላቀል photo journalist ሆኜ ነበር የተቀጠርኩት። ከዛ በፊት እንግዲህ ሀገሬ ፕሮግራም ሲሰራ እነ ኤርታሌ፣ ቤኒሻንጉል ምናምን ጨምሮ ሌሎች ብዙ ፎቶግራፈሮች ነበሩ። የዛን ጊዜ ይሄ የፊልም ካሜራ እና ዲጂታል ካሜራ አልነበረም። በፊልም ካሜራ ሁለት ካሜራ ይዘህ ትሄዳለህ። Black and white and film፣ roll film፣ ሁለቱንም ነው እያነጻጸርክ የምትሰራው።
ፎቶግራፍ ሲነሳ ትርጉም ያለው ነው። የባህል አስተዋጽኦ ህዝብና ከህዝብ ጋር እንዲተዋወቅ፣ ሀገርና ከሀገር እንዲተዋወቅ የማድረግ ችሎታ አለው። ያንን ችሎታ በማድረግ ደግሞ የመጀመሪያ እንትን የሆነው ዋልታ ነው።
ሀገር ያስቀደሙ ያጎሉና ያደመቁ መልኮች ዛሬም በአዲስ ዋልታ ውስጥ አሉ።
ፋይሎች ማለት ኢትዮጵያን ያቀፈ ነው ማለት እንችላለን። ባህሉን፣ እሴቱን ሁሉን አቅፎ የያዘ የምስል ክምችት ያለበት ሚዲያ ነው ዋልታ። ትልቅ ተቋም ነው ዋልታ። ሁሉም የሚያውቀው ሀገሬ የሚባለው ፕሮግራም ሀገሬ ለረጅም ዓመት ዋልታ መለያው ነው የቀጠለ ፕሮግራም ነውና እዚያ ውስጥ ኢትዮጵያን ያወቀ ያተዋወቅንበት ወይም ኢትዮጵያን ያሳወቀን ዋልታ ነው። ይሄ በምስል ክምችቱ ነው ይሄ ነገር ሁሉ የሆነው ማለት ነው። አሁንም ይሄ ነገር ቀጥሏል። በነገራችን ላይ በ2016 እነዚህ ለምሳሌ እነ አፋር ኤርታሌ፣ መዣንግ፣ ወደ ቤኒሻንጉል ሁሉም ክልል ተኪዶ ይሄ ስራ ተሰርቷል። የነበረው ፋይል የነበረው footage አሁንም እንደ አዲስ እየቀጠለበት የማይነጥፍ እንዲሆን አድርገነዋል ማለት ነው። ስለዚህ አሁንም በጥሩ quality እየቀጠልንና ክምችቱን እያሰፋን አገራችንን እዚሁ ማስቀረት መቻል ችለናል።
በዓመቱ ውስጥ 52 ሳምንታትን ዋልታ በዘመናት ማክሰኞን እየጠበቀም ወደ ተመልካቾች ሲደርስም ቆይቷል።